ሰላም ሰላም፣ እንኳን ለ2017 ዓመተ ምህረት እንኳን በሰላም አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። እንግዲህ የ2017 የመጀመሪያ ቪዲዮ ነው የሚሆነው። ዛሬ ይዤላችሁ የመጣሁት የጥብስ ፍርፍር አሰራር ነው የማሳያችሁ። ይሄን የመሰለ በጣም የሚያስጎመጅ፣ በጣም ልዩ ጣዕም ያለው፣ ቀናችንን ውብ የሚያደርግልን፣ ለየት ያለና በጣም ጣፋጭ የሆነ አሰራር ነው የማሳያችሁ። ትወዱታላችሁ። ቪዲዮዬን like፣ share፣ subscribe ማድረግ አትርሱ። እስከ መጨረሻው ተከታተሉኝ። በመጀመሪያ ላይ የጋለ መጥበሻ ላይ ትንሽ ዘይት እንጨምራለን። ከዛን ከትፈን ያዘጋጀነውን ስጋ እንጨምራለን። ከዛን ቆንደ በርበሬ 1 የሻይ ማንኪያ፣ ጨው 1 የሻይ ማንኪያ፣ እንዲሁም ደግሞ የስጋ መጥበሻ ወይም ሮዝመሪ ነው። እኔ የደረቀውን ነው ያለኝ። እናንተ fresh ኡን ካላችሁ ተጠቀሙ። ከዛን አንድ የሾርባ ማንኪያ ደግሞ ነጭ ሽንኩርት የተፈጨ ማለት ነው እንጨምርና አንድ ላይ እንጠብሰዋለን። ልክ እንደዚህ ሲበስልልን እንደምታዩት ከእሳት ላይ እናወጣለን። ብዙም እሳት ላይ እንዳይቆይ፣ እሳት ላይ ብዙ ሲቆይ እንደ መጠንከር ስለሚሆን ማለት ነው። ጠበስ ጠበስ አድርገን ነው የምናወጣው። እንግዲህ በራሱ እቃ ላይ ነው የምንሰራው። ትንሽ ዘይት እንጨምራለን። ከዛን ሽንኩርታችንን ሁለት ራስ ሽንኩርት የከተፍኩት ነበረ፣ እሱን ጨምሬ በዚህ መልኩ እየጠበስኩኝ ነው ማለት ነው፣ ሽንኩርቱን ብቻውን። ከዛ በኋላ ቲማቲም በጣም አድቅቀን ከትፈን እንጨምራለን። ከፈለጋችሁ ደግሞ ቲማቲሙን ልጣጩን ማስወገድ ትችላላችሁ። እኔ ከነ ልጣጩ ነው የጨመርኩት። በጣም ሙክክ አድርጌ ስለማበስለው ችግር የለውም፣ አያስታውቅም። እንግዲህ በዚህ መልኩ ልክ እንደምታዩት ዘይትና ሽንኩርት ቲማቲሙን በዚህ መልኩ እያበሰልን ያለ ነው ማለት ነው። ልክ ቲማቲማችን ሲበስል በርበሬያችንን እንጨምራለን። እናንተ እንደምትፈልጉት፣ እኔ አንድ የሾርባ ማንኪያ ከግማሽ ነው የጨመርኩት። እናንተ ግን እንደ ፍላጎታችሁ ወይም እንደ በርበሬያችሁ ሁኔታ ነው ማለት ነው። በመጀመሪያ በዚህ መልኩ አንድ ላይ ትንሽ አበስለዋለሁ በደረቁ። ከዛን ትንሽ ውሃ ጠብ፣ የፈላ ውሃ ነው የምንጠቀመው። የፈላ ውሃ ጠብ እያደረግኩኝ አንድ ላይ እያበሰልኩኝ እሄዳለሁ ማለት ነው። ልክ እንደዚህ እንደምታዩት ቁሌታችንን በደንብ አድርገን እናበስለዋለን። እንግዲህ በዚህ መልኩ ውሃችንን ጠብ እያደረግን የፈላ ውሃ በደንብ ቁሌታችንን እናበስለዋለን ማለት ነው። እኔ ቪዲዮን ቆረጥ ቆረጥ እያደረኩ ነው። መጀመሪያ በደረቁ በደንብ አድርጌ አብስየዋለሁ በርበሬው። እኔ ቁሌቱን ሳበስል ነጭ ሽንኩርትና ቂቤ ጨምራለሁ ማለት ነው። እናንተ እንደ ፍላጎታችሁ። ይሄ ቂቤ ቤት ውስጥ ያዘጋጀሁት ነው። ቪዲዮን አልሰራሁላችሁም። እንግዲህ ይሄ ሲያልቅ ምሰራላችሁ ይሆናል። በጣም ቆንጆ የሆነ ቂቤ ነው። የሀገር ቤት ቂቤ taste ያለው፣ በስደት ላይ ሆናችሁ ግን በቀላሉ ማዘጋጀት የምትችሉት አይነት ነው። በቀጣዩ ማሳያችሁ ይሆናል። እንግዲህ ቅቤውንና ነጭ ሽንኩርቱን ከጨመርኩኝ በኋላ አሁንም በደንብ አድርጌ ቁሌቴን አበስለዋለሁ ማለት ነው። እንግዲህ ዋናው ነገር እዚህ ጋር ነው። ቁሊቱ በደንብ ቆንጆ አድርገን እሳት እንዲመታው አድርገን በደንብ ማቁላላት ይኖርብናል። በኋላ ላይ መጨረሻ ላይ ቆንጆ የሆነ taste እንዲሰጠን ቁሊቱን በደንብ ቆንጆ አድርጋችሁ አብስሉት። እንግዲህ በመቀጠል እዚህ ጋር ጥቁር ቅመም፣ ነጭ ቅመምና ኮሮሪማ ጨምረን አሁንም አንድ ላይ እናበስለዋለን። እዚህ ጋር ጨው ነው የምጨምረው። ይበቃኛል የምትሉትን መጥናችሁ ጨው ጨምሩ። እንግዲህ እንደምታዩት ቁሌታችን እንደዚህ ዘይቱን እስኪተፋ ድረስ ሙክክ ብሎ በደንብ ቆንጆ ሆኖ በስሎልናል ማለት ነው። በመቀጠል የሚያስፈልገው ቅድም የሰራነውን ጥብስ ስጋውን እንጨምርና አንድ ላይ በደንብ እንቀላቅለዋለን።
የጨመርነውን የጥብስ ስጋውን በዚህ መልኩ ከቁሊቱ ጋር በደንብ ካዋህድን በኋላ እሳት ላይ ብዙ መቆየት አይጠበቅበትም። ከዛን ውሃ እንከልሳለን። የሚበቃንን ያህል ውሃ እንከልሳለን፣ ለፍርፍሩ የሚበቃንን ያህል ማለት ነው። የሚበቃኝን ያህል ውሃ ከከለስኩኝ በኋላ እዚህ ጋር መከለሻና ቅቤ ጨምራለሁ። ጨው የሚበቃችሁን ያህል ማየት ይኖርባችኋል። እንጀራውን ከማንፈርፈራችሁ በፊት ወይም እንጀራውን ከማስገባታችሁ በፊት የጨውን አይነት ጣዕሙን ማየት ይኖርባችኋል ማለት ነው። ከዛን እሳታችንን እናጠፋና እንግዲህ የቆራረጥነውን እንጀራ እንጨምራለን። እኔ በዚህ መልኩ ቆራርጫለሁ። እናንተን በምትፈልጉት መልኩ መቆራረጥ ትችላላችሁ። ከዛ በኋላ እንጀራችንን እንጨምርና እያየን እንጨምራለን ማለት ነው። በጣምም እንዳይቦካ በጣምም እንዳይደርቅብን ማለት ነው። እንግዲህ በዚህ መልኩ እኔ እንጀራ ጨምሬ በዚህ መልኩ አንፈርፍሬ ያለው ቀስ እያለን እናገላብጣለን እንዳይፈታ ወይም ደግሞ እንዳይቦካብን ማለት ነው። ከዛ በኋላ እንግዲህ ለማዕድ እናቀርባለን ማለት ነው። እንደምታዩት ፍርፍራችን ከለሩም በጣም ነው የሚያምረው። ጣዕሙ ደግሞ ሽታው መዓዛው ራሱ በጣም ቆንጆ ነው። በጣም ቆንጆ የሆነ taste ነው ያለው። ሁላችሁም በቤታችሁ ውስጥ ሞክሩት። እንግዲህ እንደምታዩት ፍርፍራችን በዚህ መልኩ ተጠናቋል ማለት ነው። አሁን ደግሞ ለማዕድ የማቀርበው ይሆናል። በተለይ በተለይ ደግሞ አካባቢያችሁ ብርዳማ ከሆነ ወይም ደግሞ ክረምት ሰዓት ላይ ከሆነ ከሻይ ጋራ ከጎን ሻይ አዘጋጅታችሁ ብትበሉ ብትመገቡት wow በጣም በጣም ለየት ያደርገዋል ማለት ነው። እንግዲህ የዛሬው የጥብስ ፍርፍራችን ይህን ይመስላል። እንደምታዩት እኔ የበሬ ስጋ ነው የተጠቀምኩት። እናንተ ደግሞ እንግዲህ በምትፈልጉት አይነት ስጋ በዚህ መልኩ ሰርታችሁ ተመገቡት፣ ትወዱታላችሁ እርግጠኛ ነኝ። በጣም ቆንጆና ጣፋጭ የሆነ የጥብስ ፍርፍር አሰራር ነው። እንግዲህ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት share፣ like፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment መስጫ ላይ አስቀምጡልኝ። እንድሰራላችሁ የምትፈልጉት ነገር ካለ በ comment ላይ ጻፉልኝ። እንዲሁም ማስተካከል ያለብኝ ነገር ካለ ወይ ብትጨምሪ አሪፍ ይሆናል የምትሉት ነገር ካለ comment ላይ እንድትጽፉልኝ እላለሁ። እንዲሁም ለቻናሌ አዲስ ሲሆናችሁ ወይም ገና ዛሬ ከሆነ ይህን ቪዲዮ ያያችሁ በቻናሌ ውስጥ በመግባት ብዙ አይነት ቪዲዮዎችን ሰርቻለሁ። ለቆዳ እንዲሁም ለጸጉር የሚሆኑ ቅባቶችን፣ ክሬሞችን፣ ቅቤ፣ የተለያየ ብዙ ነገሮችን ሰርቻለሁ። ለቆዳችን እንዲሁም ለጸጉራችን የሚሆኑ ማለት ነው። የፊት ማክስም ለጸጉር ማክስም ብዙ ነገሮችን ጠቃሚ የሆኑ ቪዲዮዎችን ሰርቻለሁ። ገብታችሁ ለማየት ሞክሩ። እና ደግሞ ቻናሌን ከወደዳችሁት በዛውም subscribe ማድረግ አትርሱ። እንዲሁም ለወዳጅ ዘመዶቻችሁ share በማድረግ ተባበሩኝ እላለሁ። እንዲሁም ደግሞ የበለጠ እንድሰራና ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እሺ ጓደኞቼ፣ እንግዲህ ይህንን ቪዲዮ ይህን ፍርፍር ሰርታችሁ ተመግባችሁ ደስተኛ እንደምትሆኑ አምናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።